ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ወደ እናንተ እናደርሳለን። ሳምሶን አብደላ ነኝ። ዋና ዋና ነጥቦቹን በማስቀደም እጀምራለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራው ፕሬዚዳንት ኢሳያስ አፈወርቂና የሶማሊያው ፕሬዚዳንት ሞሐመድ አብዱላሂ ሞሐመድ በምስራቅ አፍሪካ ኢኮኖሚያዊ ውህደት ስምምነት ዙሪያ ውይይት ለማድረግ ወደ ባህር ዳር አመሩ። በብሔራዊ ፓርኮችና ተፈጥሮ ሀብቶች ላይ የተጋረጠውን አደጋ በጋራ መመከት እንደሚገባ ተገለጸ። የማህፀን በር ካንሰር ክትባት ከ1 ሚሊዮን በላይ ለሆኑ ልጃገረዶች ከህዳር ወር ጀምሮ ሊሰጥ ነው። ተጣብቀው የተወለዱት ቡታናውያን ህጻናት ከ6 ሰዓት ቀዶ ሕክምና በኋላ በሰላም ተለያይተዋል። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራው ፕሬዚዳንት ኢሳያስ አፈወርቂና የሶማሊያው ፕሬዚዳንት ሞሐመድ አብዱላሂ ሞሐመድ በምስራቅ አፍሪካ የኢኮኖሚያዊ ውህደት ስምምነት ዙሪያ ውይይት ለማድረግ ወደ ባህር ዳር አምርተዋል። የሀገራቱ መሪዎች በአማራ ክልል ለሚያደርጉት ጉብኝት ዛሬ ማለዳ ጎንደር ከተማ የገቡ ሲሆን የጎንደርን ጉብኝት አጠናቀው ወደ ባህር ዳር ከተማ አቅንተዋል። በጎንደር ቆይታቸው የጎንደር ዩኒቨርሲቲን መጎብኘታቸውም ተነግሯል። የሶስቱ ሀገራት መሪዎች ወደ ባህር ዳር ያቀኑት ባለፈው ነሐሴ 2010 ዓ.ም በኤርትራ ርዕሰ መዲና አስመራ በምስራቅ አፍሪካ አገራት መካከል የኢኮኖሚ ትስስር ለመፍጠር በተፈረመው ስምምነት ላይ ውይይት ለማካሄድ እንደሆነም ተገልጿል። በወቅቱ የሶስቱ ሀገራት መሪዎች በተለያዩ የጋራ ጉዳዮች ላይ ምክክር አድርገው እንደነበር ይታወሳል። መሪዎቹ ባህር ዳር በሚኖራቸው ቆይታ የሶስትዮሽ ውይይት ያደርጋሉ ተብሎ ይጠበቃል። ዘገባው የጌታሁን ዳዲ ነው። በብሔራዊ ፓርኮችና ተፈጥሮ ሀብቶች ላይ የተጋረጠውን አደጋ በጋራ መመከት እንደሚገባ ተገለጸ። የመለሰ ስለሺን ዘገባ ማርታ ታሪኩ ታቀርበዋለች።
በኢትዮጵያ የዱር እንስሳት መጠለያዎችን ጨምሮ ከ70 በላይ የዱር እንስሳት ጥብቅ ቦታዎች እንደሚገኙ መረጃዎች ያመለክታሉ። በአሁኑ ሰዓት እነዚህ ጥብቅ ቦታዎች አሳሳቢ የመጥፋት አደጋ ተጋርጦባቸዋል። ችግሩ በብሔራዊ ፓርኮች ያለውን የቱሪስት ፍሰት ከመቀነሱም በላይ የዱር እንስሳትን ለስደትና ለተለያዩ የተፈጥሮና ሰው ሰራሽ አደጋዎች እያጋለጣቸው ነው። በተለይም በሀላይ ደጌ አሰቦት እጩ ብሔራዊ ፓርክና አዋሽ ፓርክ አካባቢ የሚታየው ልቅ ግጦሽና ህገወጥ ስፍራ በፓርኮቹ ህልውና ላይ ጥላውን አጥልቷል።
ከከብት ስምሪት ውጭ ያለው ሰፈራ ነው። አርብቶ አደሩ ከዛ ከሩቅ አገር ነድቶ መጥቶ እዚህ ከብት ከሚያበላ እዛ ፓርክ ውስጥ ሆኖ ከብቶችን ከዛው እያወጣ እያበላ እዛው ጋር መኖር ነው የሚፈልገው። እዛ ጋር ሲኖር ደን ይመነጥራል። እዛ ጋር ሲኖር ከሰል ይሰራል። እዛ ጋር ሲኖር አረም አብሮ ይመጣል። ፓርቲኒየም የሚባለው አረም ፓርቲኒየም በጣም ከፍተኛ ነው አሁን ፓርኩን እየወረረ ያለው። እና እነዚህ ነገሮች የሰፈራው ጉዳይም በዛው መጠን ከባድ ነው። የከሰል ስራውን በዛው መጠን ከባድ ነው ያሉት። እነዚህ ከባዶች ናቸው።
በዚህ በብሔራዊ ፓርኩ ላይ ትልቅ ተጋርጦ የሚታዩ በርካታ ችግሮች አሉ። ከነዛም ቢያንስ አራቱን መጥቀስ የሚያስፈልገን ከሆነ አንደኛ የህብረተሰቡ የግጦሽ ሳር ፍለጋ ወደ ፓርኩ መግባት፣ ሁለተኛ ህገወጥ አደን፣ ሶስተኛው ህገወጥ ሰፈራ፣ አራተኛው ደግሞ ህገወጥ የደን ጭፍጨፋና የከሰል ማክሰል ጉዳዮች እየተከናወኑ ባሉበት ሁኔታ ላይ እየተገኘ ነው ይሄ ፓርክ ያለው።
የተቀናጀ የኢንቨስትመንት እቅድ አለመኖርና ህገወጥ አደን ሌላው በብሔራዊ ፓርኮቹ ላይ የተጋረጠ ችግር ነው። ለዚህ ደግሞ አቢጃታ ሻላ ሐይቆችና ነጭ ሳር ብሔራዊ ፓርክ አካባቢ ያለውን ችግር ማየት በቂ ነው። የባህልና ቱሪዝም ሚኒስቴር ከኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ጋር በመተባበር በብሔራዊ ፓርኮችና ተፈጥሮ ሀብት ላይ የተጋረጠውን አደጋ በጋራ ለመመከትና በዱር እንስሳት ላይ የሚታየውን የግንዛቤ እጥረት ለመቅረፍ ብሔራዊ ፓርኮችን ለታዋቂ አርቲስቶችና ጋዜጠኞች ቡድን ከጥቅምት 21 እስከ 28 2011 ዓ.ም አስጎብኝቷል። የተፈጥሮ ሀብትን ማጣት በራስ ላይ መፍረድ ነው ያሉት በጉብኝቱ የተሳተፉት አርቲስቶችና ጋዜጠኞች ችግሩ አሳሳቢ መሆኑን ገልጸው መንግስትና ህብረተሰቡ በጋራ በመተባበር መፍታት እንደሚገባው ተናግረዋል።
አዋሽ ፓርክ ስንሄድ አዝነን፣ ከእንደገና ሲንቅሌ ስንሄድ ደግሞ በውሃ እጦት አዝነን፣ ከእንደገና ደግሞ ይኸው እንደዚህ ጨበራ ጩርጩራ ደግሞ ስትመጣ ተደስተን፣ ስለዚህ በየቦታው እያዘንን እየተደሰትን፣ ሁለተኛ እንደዚህ አይነት ፓርኮች ሁሉ አሉ ብለን እኛ ራሳችን የማናውቀውን ነው ያየነው፣ እንደ አዲስ ማለት ነው። አዋሽ ፓርክን አውቀዋለሁ ከዚህ ቀደም፣ አሁን ግን ባየሁት በጣም አዝኛለሁ። ምክንያቱም ምንም አይነት ነገር የለም።
አንድ ህዝብ ህልውናው ተፈጥሮ ነው፣ ሀብቱ ነው፣ ብዬ ነው የማምነው። ግን አሁን እኛ ጋር እኛ የምትመለከተው ነገር፣ በእኛ ሀገር የምታየው ነገር እጅግ በጣም አሳዛኝ ነገር ሆኖ ነው። ተፈጥሮን ካልጠበቅን መኖር አንችልም። አሁን ይሄ እዚህ ጋር የምትመለከተው ሐይቅ ከቱሪዝም ከምናምን አኳያ አይደለም። እሱ ተራ ነው። የሰው ልጅ የተፈጠረው ከተፈጥሮ ጋር ተገናኝቶ ለመኖር ነው። የህልውናው ጉዳይ ነው ተፈጥሮ። አሁን እኛ ይሄ ሐይቅ ስለደረቀ ቱሪስት ከመቅረቱ ጋር ብቻ አይደለም ማገናኘት ሁሉ ያለብን፣ እየሞትን ነው።
የዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዲሬክተር አቶ ኩመራ ዋቅጅራ በቅንጅት አለመኖርና ሁሉንም ያካተተ ሀገር አቀፍ እቅድ አለመኖሩ ችግሩን የከፋ እንዲሆን አድርጎታል። ዘላቂ መፍትሄ ለማምጣትም የተቀናጀ አሰራር መዘርጋት ያስፈልጋል ብለዋል።
ሁሉም የሚመለከታቸው አካላት በጎን ሊሰለፉ ይገባል፣ ሊተባበሩ፣ ሊቀናጁና ሊደግፉ ይገባል። ይሄ በትልቁ ክፍተት ይታይበታል። ምክንያቱም እንግዲህ ባለስልጣኑ በተቻለው መጠን የተሰጠውን ኃላፊነት በአግባቡ ለመወጣት የሚያደርጋቸው ሩጫዎች አሉ። ነገር ግን ካልተደገፈ በሌላው አካል ደግሞ ሕግ ማስከበር ያስቸግራል ማለት ነው።
የአርቲስቶችና የጋዜጠኞች የጉብኝት መርሃ ግብር ረቡዕ ዕለት የተጠናቀቀ ሲሆን የፕሮግራሙ የማጠቃለያ መርሃ ግብር የፊታችን ቅዳሜ በቢሾፍቱ ከተማ እንደሚካሄድ ተጠቁሟል።
የማህፀን በር ካንሰር ክትባት ከ1 ሚሊዮን በላይ ለሆኑ ልጃገረዶች ከህዳር ወር ጀምሮ ሊሰጥ ነው። በዚህ ዓመት ክትባቱ የሚሰጣቸው 14 ዓመት የሞላቸው ልጃገረዶች ብቻ ሲሆኑ ክትባቱ በሁሉም የጤና ተቋማትና በአንደኛ ደረጃ ትምህርት ቤቶች እንደሚሰጥ ተገልጿል። ብርሃኑ አለማየሁ ተጨማሪ አለው።
የማህፀን በር ካንሰር በሀገራችን ያለውን የጉዳትና የስርጭት መጠን ለመጠየቅ ወደ ጤና ጥበቃ ሚኒስቴር ባመራንበት ወቅት በእናቶችና ህጻናት ዳይሬክተር የክትባት ቡድን አማካሪው አቶ መንግስቱ ቦጋለ የበሽታው ስርጭት በሁሉም የሀገሪቱ ክልሎች በስፋት እንደሚታይ ነግረውናል።
ኢትዮጵያን በምንወስድበት ጊዜ ለምሳሌ አሁን እንደነገርኩ ትልልቅ ሆስፒታሎች ጋር ነው ይሄ service ኡ ያለው። አሁን በተለይ ከቅርብ ጊዜ ወዲህ ደግሞ የተለያዩ የጤና ድርጅቶች ጋር የካንሰር መለያ service ኦች screening እንላቸዋለን። እነሱ በሆስፒታሎችም በጤና ጣቢያዎችም እየተሰጠ ነው ያለው። ስለዚህ እዚህ ክልል ይሄን ያህል burden አለ፣ እዚህ ክልል በብዛት አለ የምንለው ነገር የለም። በአብዛኛው በመላው ሀገሪቱ ውስጥ ሊኖሩ የሚችሉ ሴቶች በየሰፈሩ፣ በየመንደሩ፣ በጎረቤት በምናያቸው ነገሮች በሙሉ በማህፀን በሽታ ታማ ሞተች የሚባለው በአብዛኛው ከማህፀን በር ጋር የተያያዘ ነው። ስለዚህ ብዙዎቹ የሚሞቱት የጤና ድርጅት ወይም ሐኪም ጋር ሳይደርሱ ነው ማለት ነው። እና በዚህ ክልል ይሄን ያህል ይበዛል፣ በዚህ ክልል ይሄን ያህል ይበዛል። በአጠቃላይ በሀገሪቱ ውስጥ ግን በየአመቱ ከ5,000 ወደ 5,000 የሚጠጉ እናቶች በዚህ በማህፀን ካንሰር ይሞታሉ ተብሎ ነው የሚገመተው።
የማህፀን በር ካንሰር HPV በሚባል ቫይረስ የሚመጣ ሲሆን በሽታው በግብረ ስጋ ግንኙነት ከአንዱ ወደ ሌላው የሚተላለፍና ምልክት ሳያሳይ ለረጅም ጊዜ ስለሚቆይ የቅድመ ክትባት መርሃ ግብሩ እንዳስፈለገ አቶ መንግስቱ ገልጸዋል።
ለምሳሌ አሁን የጨብጥ በሽታ ወይም ደግሞ ሌላ የአባላዘር በሽታዎችን ስናይ ምልክቶች ይኖራቸዋል። HPV ግን ምንም አይኖር። ስለዚህ ከ20 ዓመት እስከ 30 ዓመት እድሜያቸው ከ40 ዓመት በላይ የመጡ ሲሄዱ እናቶች ወደ ካንሰርነት ከተቀየረ በኋላ ለማከምም በጣም አስቸጋሪ ነው የሚሆነው። ስለዚህ ያንን ከማድረግ ይልቅ ይሄንን HPV infection ኑን በመጀመሪያ ደረጃ ያለውን ኢንፌክሽን ለልጆች ከ9 እስከ 14 ዓመት ሴት ልጃገረዶች ብናደርስ ከፍተኛ የሆነ አዋጪ ነው የሚሆነው ማለት ነው፣ ለሀገሪቱም ለግለሰቡም ማለት ነው። ስለዚህ ክትባቱ ለዚህ ነው መሰጠት የተፈለገው።
ለበሽታው ከሚሰጡ ክትባቶች መካከል ተመርጦ ጋርዳሲል የተሰኘው የክትባት አይነት ነው አሁን በኢትዮጵያ የሚሰጠው።
በእኛ አገር የሚተገበረው ይሄ ጋርዳሲል የሚባለው የማህፀን በር መከላከያ ክትባት ነው። ይሄም የተመረጠበት ዋናው ምክንያት ምንድን ነው? የማህፀን ካንሰርን የሚያመጡት የዚህ HPV ቫይረስ በዋናነትን ሊያጠቁ የሚችሉት ሁለት አይነት ናቸው። 16 እና 18 አይነት የሚባሉ አሉ። እንደገና 6 እና 11 የሚባሉ የ HPV ቫይረሶች ደግሞ እነሱንም አብረው attack ስለሚያደርግ ስለዚህ እኛ በዚህ የምንጠቀመው ጋርዳሲል የሚባለውን የክትባት አይነት ነው ማለት ነው።
ክትባቱ በኦሮሚያና ትግራይ ክልል የነበረውን የሙከራ ጊዜ ጨርሶ በያዝነው ዓመት እድሜያቸው 14 ዓመት ለሆኑ ኢትዮጵያውያን ልጃገረዶች እንደሚሰጥ ተነግረዋል። በዚህ ዓመት ለበሽታው የሚሰጠው ክትባት 14 ዓመት ለሞላቸው ልጃገረዶች ብቻ ለምን ሆነ ያልናቸው ባለሙያው ምክንያቱ ከክትባቱ ውድነት ጋር የተያያዘ መሆኑን ገልጸው በቀጣይ ግን 9 ዓመት ለሞላቸው ልጃገረዶች ሁሉ እንደሚሰጥ አስረድተዋል።
ከ9 እስከ 14 ዓመት ያሉትን ልጃገረዶች ለማዳረስ በአሁኑ ሰዓት ቅድም እንደነገርኩ ይህንን ክትባት የሚያመርተው ፋብሪካ ወይም factory በዓለም አቀፍ ደረጃ የክትባቱ እጥረት አለ። ስለዚህ አሁን እኛ ከአጋር ድርጅቶችም ጋር የተናገረው ምንድነው፣ ክትባቱን avail ሊያደርጉልን የሚችሉት፣ okay፣ መንግስትም ይሄን እንትን ያለው ምንድነው፣ ክትባቱን ለ14 ዓመት ልጆች ወይም አንድ cohort ብቻ፣ የአንድ እድሜ ብቻ ነው ሊሰጡን የሚችሉት። ምናልባት በሚቀጥለው ዓመት ግን ክትባቱን የሚገኝ ከሆነ ከ9 እስከ 14 ያሉትን እንጨርስና ከዛ በኋላ በመደበኛነት የ9 ዓመት ልጆች ሁልጊዜ 9 ዓመት ሴት ልጃገረዶች 9 ዓመት ሲደርሱ ያንን ክትባት በመደበኛነት ይወስዳሉ።
ክትባቱ በዓመት ሁለት ጊዜ የሚሰጥ ሲሆን ሀገሪቱ ውስጥ በሚገኙ አንደኛ ደረጃ ትምህርት ቤቶችና ጤና ጣቢያዎች ውስጥ እንደሚካሄድም ነግረውናል።
በኢትዮጵያ ውስጥ ያለው የተማሪዎች የመማር እንትን በጣም ከፍተኛ ወይም ደግሞ የ school enrollment የምንለው በጣም ከፍተኛ ስለሆነ baseline ኣችን ትምህርት ቤት ነው የሚሆነው። ሆኖም ግን እንደየክልሉ ተጨባጭ ሁኔታ ከትምህርት ቤት ውጭ የሆኑ የ14 ዓመት ልጃገረዶች እንዳሉ እናውቃለን። ብዙ ናቸው እነሱ። እነሱ ደግሞ በአቅራቢያቸው በሚገኘው የጤና ድርጅት መጥተው ክትባቱን ማግኘት ይችላሉ።
ጋርዳሲል የተባለው የማህፀን በር ካንሰር ክትባት በዚህ ዓመት ከህዳር 11 ጀምሮ በሁሉም ክልሎች ከ1 ሚሊዮን በላይ ለሚሆኑ ሴቶች ይሰጣል ተብሎ ይጠበቃል። በኢትዮጵያ በየዓመቱ ከ60 ሺህ በላይ ሰዎች በካንሰርና ከካንሰር ጋር በተያያዙ በሽታዎች የሚጠቁ ሲሆን ከዚህ ውስጥ 2/3ኛውን ወይንም ከ40 ሺህ በላይ የሚሆነውን ቁጥር የሚይዙት ሴቶች ናቸው።
ተጣብቀው የተወለዱት ቡታናውያን ህጻናት ከ6 ሰዓት ቀዶ ሕክምና በኋላ በሰላም ተለያይተዋል። መንትያዎቹን በስኬታማ ቀዶ ሕክምና ያለያዩት የአውስትራሊያ ሐኪሞች ሙሉ በሙሉ ጤናማ የመሆን እድል እንዳላቸውም ተናግረዋል። ኒማና ዳዋ ፔልደን የተባሉት የ15 ወራት ህጻናት ከእጅና እግሮቻቸው ውጪ ያለ የሰውነት አካላቸውንና ጉበታቸውን ተጋርተው ነበር የተወለዱት። ሕክምናው በስኬት መጠናቀቁን ያበሰሩት ዋና ሐኪም ጆይ ክራሜሪ በየትኛውም ቀዶ ሕክምና ለወላጆች ስራው በስኬት በመጠናቀቁ ልጆቻቸውን መንከባከብ እንደሚችሉ እንደ መንገር አስደሳች ነገር የለም ብለዋል። ህጻናቱ ተጣብቀው በመወለዳቸው ምክንያት መቀመጥ አይችሉም። በጋራ ካልሆነም ለመቆም ይቸገራሉ። በሜልቦርኑ የንጉሳውያን ህጻናት ሆስፒታል በተካሄደው ሕክምና ላይ 18 ሐኪሞች የተሳተፉ ሲሆን ለእያንዳንዱ ህጻናት 9 ሐኪሞች አስፈልገው ነበር። ቡታን በደቡብ ኤዥያ የምትገኝና ከዓለማችን ድሃ ሀገራት መካከል አንዷ ስትሆን የዚች ሀገር ነዋሪ የሆኑት የህጻናቱ ወላጆች የሕክምና እድሉን ያገኙት Children First በተባለ ግብረሰናይ ድርጅት ታግዘው ነው። በዓለማችን ላይ ከ200 ሺህ ህጻናት መካከል በአንዱ ህጻናት ተጣብቀው የሚወለዱ ሲሆን ከነኚህ ውስጥ ከ40 እስከ 60% የሚደርሱት በማህፀን ውስጥ ህይወታቸው አልፎ ይወለዳሉ። በዓለም አቀፍ ደረጃ ተጣብቀው የተወለዱ ህጻናትን ለማለያየት የሚከናወኑ የቀዶ ሕክምና ተግባራት እጅግ ጥቂቶች ሲሆኑ ህጻናቱ እንደ ኒማና ዳዋ እድለኛ ከሆኑ በህይወት ይተርፋሉ። ዜናው የቢቢሲ ነው። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያዝናቸው ዜናዎች እነኚሁ ነበሩ። ሳምሶን አብደላ ዜናዎቹን ወደ እናንተ አድርሻለሁ። ሰላም።